ለመናገር እኔ አማራ ነኝ፣ አማራ ነኝ። ማንኛውም አማራ ወጣት እንዲሞት አልፈልግም። ማንኛውም ኢትዮጵያዊ እንዲሞት አልፈልግም። የሰው ልጅ ለዓላማው ሊሰዋ ይችላል፣ ለዓላማው ሊያልፍ ይችላል። እሱ ሌላ ጉዳይ ነው። እኔ በአማራ ሕዝብ ትግል ውስጥ ግን የሀሳብ ልዩነት ሊኖረን ይችላል። ለምሳሌ የምር አካሄድ አይመቸኝም፣ የዘመነ አካሄድ አይመቸኝም። በምሬና በዘመነ ስር ያሉ ፋኖች ማንም እንዲገላቸው አልፈልግም። ብልጽግናም እንዲገላቸው አልፈልግም። ሁሌ አሸናፊ ሆኖ እንዳያቸው እፈልጋለሁ። በተመሳሳይ የዘመነ ስር ያሉ ፋኖች ማንም እንዲነካቸው አልፈልግም። በእነ እስክንድርም ስር ያሉ ፋኖች ማንም እንዲነካቸው አልፈልግም። በህይወት እንዲኖሩ እፈልጋለሁ። ይሄንን ስናገር ይሄ ከልቤና ከውስጤ የሆነ ነገር ነው። So በዚህ ደረጃ ለአማራነቴ ክብር አለኝ፣ ለሰው ልጅ ክብር አለኝ፣ ለማንነቴ ክብር አለኝ፣ ለኢትዮጵያዊነቴ ክብር አለኝ። ይህ ሳይሆን ቀርቶ ግን ባላቸው አስተሳሰብና ባላቸው ልዩነት አሳደን እንገላለን የሚል ኃይል ከመጣ ይሄ የአማራነት ስነ ልቦና አይደለም፣ አማራ አይደለም። ሲጀመር እንዴት አማራ አማራ ላይ ይተኩሳል? ሲጀመር እንዴት እናቱን ቻው ብሎ ወደ አደባባይ የወጣ ወጣት ላይ ሽጉጥ ተኩሰህ ትመታለህ? ሲጀመር እንዴት እነ ምሬ ወዳጁ ከመከላከያ ጋር ሲታገል የዋለን ፋኖ ከሆስፒታል ውስጥ ሄደው የመደብደብ ሞራሉን እስከየት አመጡት? ይሄ አማራነት ነው? ይሄ አማራነት ነው? ይሄስ የአማራ ስነ ልቦና ነው? ከቻልክ ለወንድምህ ደሙን ትጠርግለታለህ እንጂ በአደባባይ ሄደህ ወንድምህን ከሆስፒታል እየጎተትክ አውጥተህ ትረሽናለህ እንዴ? ይሄ አሳፋሪ ነው። የአማራ ሕዝብ ዝምታውን ሊሰብር ይገባል። ይሄ በነምሬ ብቻ የሆነ አይደለም። በነ አስረስ ማረ ዳምጤ በጎጃም ፋኖ በኩልም በተመሳሳይ ሲዋጉ ውለው፣ ከመከላከያ ጋር ሲታገሉ ውለው ሲመለሱ ጠብቀው ረሽነው ያፈኗቸው ፋኖዎች አሉ። ዶክተር እንዳለማውንም እንደዛ ነው ያፈኑት። So ይሄ ነገር ከምንድን ነው ነው? ይሄ ባንዳነት ስራ ነው። ከዚህ በላይ ባንዳነት የለም። ስለዚህ እኔ መናገር የምፈልገው ህዝብ እንደ ህዝብ ወጥቶ፣ አደባባይ ወጥቶ በአጠቃላይ ይህን ነገር ተከታትሎ የማያስቆም ከሆነ የናሳምነው ጽጌ ንግግር፣ የሌሎቹ ወንድሞቻችን ንግግር፣ አማራነት የሚባለውን ነገር የምታልማትን ኢትዮጵያ ልታይ ቀርቶ አይደለም፣ እንደ እንስሳና እንደ በግ ከያለህበት ተጎትተህ ወጥተህ ትሸጣለህ። የሚሰሩትን ተመልከቱ። እንዴ እንደ አማራ የኔ ብቻ ኃላፊነት አይደለም፣ የምንጮህ ሰዎች ኃላፊነት ብቻ አይደለም። እነ ሽመልስ አብዲሳ እኮ ነግረውናል እኮ እያንዳንዱን ነገር በአደባባይ አስቀምጠው እርስ በርሳቸው አባልተን እንጨርሳለን ብሎ የተናገሩት እነ ጀነራል አሳምነው ጽጌ ያስተላለፉት መልእክት ቀልድ አይደለም። አማራነት ማሸነፍ ካልቻለ፣ ይህን ትግል ከጣልን ዘላለማችንን አሽከርነትና ባሪያነቱን እንኖራለን ብለዋል። So ሴራውን መረዳት እንዴት ይከብደናል? ስለዚህ የነ ምሬ አካሄድ፣ የነ ዘመነ ካሴ አካሄድ እጅግ በጣም አጸያፊ፣ በተለይ ወሎ ላይና ጎጃም ላይ ያሉ ፋኖዎች አካሄዳቸውን በሸዋና በጎንደር ያላችሁ ፋኖዎች እንድትመለከቱ ሁላችሁም የአማራ ሕዝብ ሊያየው ይገባል። ነውር ነው። እንዴት በወንድሞች ላይ እንዴት ትተኩሳለህ? አብይ አህመድ የሚልከው ወታደር እንኳን ምን እንደሆነ እኮ አናውቀውም እኮ። ምን አይነት ወታደር ነው የሚልከው? አማራውን ነው የሚልከው ወይስ ማንን ነው የሚልከው? ይሄንን እንኳን ጠንቅቀን አናውቅም እኮ። ወንድሞቻችን ረሽነው የኦሮሞ የኦህዴድ ወታደሮች ሸኝቻለሁ ብለህ ትሸኛለህ፣ ግን አንዱንም አማራ ይዣለሁ ብለህ ስትፈታ አላየውም። እና እጅግ በጣም ሁሉም አማራ በጥንቃቄ የሚገባው የነ ምሬ ወዳጁና የነ ዘመነ ካሴ አካሄድ የባንዳነት ስራ ነው። ሁሉም አማራ ይመልከተው። በየትኛውም አቅጣጫ ለትግል የወጣ እናቱ የወለደችው ፋኖ ማንም ሊገለው፣ በሀሳብ ልዩነቱ ባለው ማንም ሊረሽነው አይገባም። በቃ ሊል የአማራ ሕዝብ ሊቆም ይገባል። ይሄን መልእክት ነው የማስተላልፈው። ካልሆነ የአካሄድ system ካልለወጥን ትግሉ ወዳልሆነ አቅጣጫ እየሄደ ነው። ንቁ! ትግሉ ወዳልሆነ አቅጣጫ እየሄደ ነው። ገደል እየገባን ያለ ነው። አሁን ነቅተን ህዝቤ ሆይ ትግልህን ተመልከት። በተለይ የአማራ ህዝብ ትግሉን ተመልከተው። በድሮን የሚቀጠቀጠው፣ በየአካባቢው የሚረሸነው፣ በየአካባቢው እያለቀ ያለው ወጣት፣ በየአካባቢው እያለቀ ያለው ህዝብ፣ በተለይ ጎጃምና ወሎ ላይ የታቀደው ሴራ ከፍተኛ ነው። ጎንደር ላይ የተኛ እባብ አለ። ሸዋ ላይ በጣም ጥሩ እየሄደ ነው። ስለዚህ ጥንቃቄ ያለው ትግል እናድርግ። ሁላችንም ትኩረት አድርገን እንከታተል። ማንም መሞት የለበትም።
ፋኖ ያሸንፋል።